ለ modeling ማን ተመረጠ? ከአፍላ ፍቅር ተዋናዮች ለ modeling ማን ተመረጠ? እንዲሁም በቁንጅና ከአፍላ ፍቅር ከተመረጡ ተዋናዮች ማን ይበልጣል የሚል። ሰላም ውድ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ መግቢያው ላይ እንደተመለከታችሁት ከአፍላ ፍቅር ቆንጆ ማን ነው ከሴት ከተመረጡ ተዋናዮች መካከል፣ እንዲሁም ለ modeling ም የተመረጡ ተዋናዮች አሉ። ሰሞኑን በተደረገ ውድድር እነሱንም መጨረሻ ላይ የምነግራችሁ ነው የሚሆነው። እንግዲህ ቁንጅናቸውን ስለካ በእኔ ወይም በራሴ አስተሳሰብ በራሴ እይታ አይደለም። እንግዲህ የሁላችሁንም ኢንስታግራም page እከታተላለሁኝ። እንዲሁም ከህዝብ ዘንዳ የሚጻፍላቸውን comment በማንበብና አብዛኛው ህዝብ የማን አድናቂ ነው፣ እንዲሁም በቁንጅና ማንን አንደኛ ወይም ሁለተኛ አድርጎ rate አድርጓል የሚለውን ከህዝቡ ዘንድ በተገኘ feedback እና እኔ አብዛኛው የአፍላ ፍቅር ተመልካች በሰጠው አስተያየት መሰረት በቅደም ተከተል የማስቀምጥላችሁ ነው የሚሆነው። ቪዲዮአችንን like በማድረግ እንዲሁም እናንተም comment ላይ እየገባችሁ የራሳችሁን አስተያየት ማስቀመጥ ትችላላችሁ ማለት ነው። ወደ ቪዲዮዬ እሄዳለሁኝ። እንዲሁም ቪዲዮአችንን like ማድረግ እንዳትረሱ። ለቻናልም አዲስ ከሆናችሁ subscribe አድርጉ። ወደ ቪዲዮአችን እንሄዳለን። ከአፍላ ፍቅር ከምናውቃቸው ሴት ተዋናዮች መካከል እንግዲህ በቁንጅና ዘጠነኛ ደረጃ ላይ ያስቀመጥናት ጸጋ ነች። ጸጋን እንግዲህ እንደምታውቁ በ character ስራዋ በጣም ክፉ ሆና ነው የምትሰራው። በዚህም ምክንያት ኢንስታግራም ላይ በምትለቃቸው ፎቶዎች አብዛኛውን ጊዜ ደህና comment አይሰጣትም ማለት ነው። እሷም እንግዲህ ስራዋን ነው የሰራችው። በእርግጥ እሷ ባትኖር ፊልሙ እንደማያምር ሁላችንም መገመት እንችላለን። እንግዲህ ከህዝቡ ባገኘሁት አስተያየትና እኔም በተመለከትኩት ጸጋን እንግዲህ በዘጠነኛ ደረጃ ላይ አስቀምጠናታል ማለት ነው። በስምንተኛ ደረጃ ላይ የምናገኛት ጀሪን እንግዲህ ሁላችሁም ታውቃታላችሁ። አፍላ ፍቅር ተዋና ላይ እንዲሁም የወሬ ወዳድ character ነው የምትሰራው ማለት ነው። እሷን እንግዲህ ባገኘሁት አስተያየት መሰረት እና እኔም በተመለከትኩት ስምንተኛ ደረጃ ላይ በቁንጅና ተቀምጣለች ማለት ነው። እናንተም የራሳችሁን አስተያየት ማስቀመጥ ትችላላችሁ። ወደ ሰባተኛዋ ተዋናይ ስንሄድ ሰባተኛ ላይ የተቀመጠችው ደንባሪት እንዲሁም ሂዊ። ደንባሪት እንግዲህ በ character ስራዋ የሚኪ ፍቅረኛ በመሆን እንዲሁም አፍላ ፍቅር እዚህ ለመድረሱ ትልቅ አስተዋጽኦ ከመጀመሪያው ጀምራ ያደረገች የአፍላ ፍቅር የምንወዳት actress ነች ማለት ነው። ወደ ስድስተኛዋ ተዋናይ ከመሄዳችን በፊት እናንተም የራሳችሁን አስተያየት እያስቀመጣችሁ ቪዲዮአችንን like እያደረጋችሁ ማለት ነው። ወደ ስድስተኛዋ ተዋናይ ስንመጣ በስድስተኛ ደረጃ ላይ የምናገኛት ሀና ሀኒቾ እንዲሁም በትክክለኛ ስሟ ቅድስት ለሚሳ እያልን የምናውቃት በአፍላ ፍቅር ላይ እንግዲህ ተወዳጅ የሆነ character የምትሰራና በህዝብ ዘንድ ቀልብን የሳበች እንዲሁም ብዙ አድናቆቶችን በማግኘት በኢንስታግራም ጥሩ feedback ያላት ልጅ ነች። እሷ እንግዲህ ከአፍላ ፍቅር ከሴት ተዋናዮች በቁንጅና ስድስተኛ ደረጃን ትይዛለች ማለት ነው። ወደ አምስተኛ ደረጃዋ ስንመጣ በአምስተኛ ደረጃ ላይ የምናገኛት ራንሰም እንዲሁም ሶሲ በ character ስራዋ ሶሲ በማለት እንዲሁም የ character ስራዋ የደብ ፍቅረኛ በመሆንና አፍላ ፍቅር ላይ በጣም ቀበጥ የሆነ character የምትሰራ ልጅ ናት ማለት ነው። እንግዲህ እሷን ከአፍላ ፍቅር ከሴት ተዋናዮች በቁንጅና አምስተኛ ደረጃን ትይዛለች ማለት ነው። አራተኛዋ ተዋናይ ከመናገሬ በፊት ቪዲዮአችንን like ካላደረጋችሁ like አድርጉ። አውቃለሁ ብዙ እንደጎተጎኳችሁ፣ ግን በቃ ለእኔ ስለሚያግዘኝ ነው ማለት ነው። እንግዲህ አራተኛ ደረጃ ላይ የተቀመጠችው ሄለን ሄሉን እንግዲህ ሁላችሁም ታውቋታላችሁ። በ character ስራዋ የቤዛ ጓደኛ በመሆን ነው የምትሰራው። እንግዲህ ሄለን ከአፍላ ፍቅር ከሴት ተዋናዮች በቁንጅና አራተኛ ደረጃ ላይ ተቀምጣለች። እንዲሁም በኢንስታግራም ብዙ ተከታዮች ያላት ልጅ ናት። ከአፍላ ፍቅር በኢንስታግራም በ followers ብዛት ሁላቸውንም ትበልጣቸዋለች ማለት ነው። እንዲሁም በዛ ባገኘው feedback መሰረት በጣም ብዙ አድናቂ እንዳላትና ከአፍላ ፍቅር በጣም ቆንጆ እንደሆነች እየገለጹላት ይገኛሉ ማለት ነው። ወደ ሶስተኛዋ ተዋናይ ስንሄድ በሶስተኛ ደረጃ ላይ የምናገኛት ፊዮሪ። ፊዮሪ እንግዲህ አለባበሷ ሁሉ ከሁሉም ከአፍላ ፍቅር ተዋናዮች ዘናጭ የምትባል ልጅ ነች ማለት ነው። እንዲሁም ብዙ ፊልሞችን በመስራት ብዙ አድናቂዎችን ማግኘት የቻለች ልጅ ስትሆን እንግዲህ ብዙዎች በጣም ቆንጆ እንደሆነች ይነግሯታል ማለት ነው። እንዲሁም አስተያየት ይሰጣሉ ማለት ነው። እንግዲህ ቆንጅና rate ሲደረግ በመልክ ብቻ እንዳላደለ ሁላችሁም የምታውቁ ይመስለኛል ማለት ነው። እንግዲህ ፊዮሪ በሶስተኛ ደረጃ ላይ ተቀምጣለች ማለት ነው። ወደ ሁለተኛዋ ተዋናይ ስንመጣ በሁለተኛ ላይ የተቀመጠችው ከአፍላ ፍቅር ከሴት ቆንጆ ተዋናዮች መካከል ሁለተኛ ላይ የምናገኛት ቤዚቲ። ቤዚቲ እንግዲህ ከመጣች በኋላ አፍላ ፍቅር ድምቅ አድርገዋለች ብዬ አስባለሁ። ምክንያቱም የ character ስራዋ በጣም ደስ ይላል፣ እንዲሁም ትወናዋ በጣም ሀሪፍ ነው። አፍላ ፍቅር ላይ የያሬድ ፍቅረኛ በመሆን ነው የምናውቃት ማለት ነው። እንግዲህ እሷን በሁለተኛ ደረጃ ላይ ተቀምጣለች። አሁን ላይ እንግዲህ ባገኘሁት መረጃ መሰረት የብዙ ድርጅቶች አምባሳደር በመሆንና እንዲሁም ለ modeling እየተወዳደረች መሆኑን ሰምቻለሁ ማለት ነው። እንግዲህ ለአንቺ መልካም እድል እላለሁ ማለት ነው። ቤዚቲ አንደኛ ላይ የምናገኛት ማን ነው? አንደኛ ደረጃ ላይ የምናገኛት ማን ነው? እሷን comment ላይ አስቀምጡልኝ፣ እኔ እነግራችኋለሁኝ ማለት ነው። በአንደኛ ደረጃ ላይ የምናገኛት ሄቨን። ሄቨን እንግዲህ አዲስ ነው የገባችው ወደ አፍላ ፍቅር፣ ሁላችንም እናውቃታለን። እንግዲህ ሄቨን ስል ሁላችሁም እንደ ሄቨን ልትሆን ትችላለች የሚል አስተያየት በቅንጭላታችሁ ሊመጣ ይችላል። እንግዲህ ይህን ነገር መጀመሪያ እንደነገርኳችሁ እኔ በራሴ ሳይሆን ህዝቡ በሰጠው አስተያየት መሰረት እና በብዙዎች comment መሰረት ነው ብያችኋለሁ ማለት ነው። እንግዲህ ሄቨን አሁን ላይ በጣም ተወዳጅ የሆነች እና እንዲሁም በምትሰራቸው ቪዲዮዎች መሰረት ሄቨን በጣም ቆንጆ እንደሆነች እና ከአፍላ ፍቅር አንደኛ እንደሆነች እየተነገረላት ይገኛል ማለት ነው። እንግዲህ እናንተን አስተያየት comment ላይ ማስቀመጥ ትችላላችሁ። እኔ እንግዲህ ባገኘሁት አስተያየትና በሰማሁት እንዲሁም እኔ በተመለከትኩት አስቀምጭላችኋለሁ ማለት ነው። ቪዲዮአችን እስከዚህ ድረስ ከተከታተላችሁ በጣም አመሰግናለሁ። Like ካላደረጋችሁ like አድርጉ። እንዲሁም በቀጣይ ምን እንደምሰራላችሁ comment ላይ ብታስቀምጡልኝ በጣም ደስ ይለኛል ማለት ነው። መልካም ጊዜ።